በ11 ዓመቴ ነው።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ፣ እንኳን ለዳግማዊ ትንሣኤ እንዲሁም ለኢድ አልፈጥር በሰላም አደረሳችሁ። በዛሬው ዝግጅታችን ደግሞ አሪፍ አሪፍ ቪዲዮዎችን ይዘን ሰብስበን ይዘን መጥተናል። በዓልን ምክንያት በማድረግ ደግሞ ፈታ ትሉበታላችሁ ብለን እናስባለን። ከእናንተ ጋር የምቆየው ታከለ ነኝ። እንደ YouTube ቻናላችን ደግሞ Tech Daily 21 ይባላል። Subscribe፣ share ማድረጋችሁን አትርሱ። ምክንያቱም የእናንተ share፣ subscribe እጅግ በጣም ስለሚጠቅመን ማለት ነው። ኢትዮጵያ ውስጥ ያለው ሁኔታ ይሄን ይመስላል። እስኪ አሁን ያለው ሁኔታ በምር ያው ኢትዮጵያ የድመትና የውሻ ጠብ ነው የመሰለው። የኛ እንትን ተጣልተንም አንጣላም፣ ተዋደንም አንዋደድም እና እጅግ በጣም የሚያስቸግር ሁኔታ ውስጥ ነው ያለነው። እነዚህ ድመትና ውሻ የሚጣልበት ጠብ ነው የሚመስለው ማለት። እስኪ ቪዲዮ እንየ። የመጫ ያው ባለፈው ቪዲዮ ላይ የ90ኛው ሺህ ዘፋኝ እንደነበር ነግሬያችኋለሁ፣ አበበ ተምተም። አሁንም አሪፍ የድምፁን እዚህ ጋር እየቀመቀመ ለቀ ማለት ምን ነው በስተርጅና?
የሚያስለቅስ ፍቅር በድንገት ያዘኝ፣ ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር።
ኧረ ጠላን ሳክስ። እሺ፣ የኑሮ ውድነት ደግሞ ያው ይህን ሰውዬ እንዴት እንዳስደነገጠው እዩ። ስለ ኑሮ ውድነትና መፍትሄው ውይይት እየተደረገ ሰውዬው በቃ እንቅልፉ መጥቷል። ምክንያቱም even ቁርሱ ስለመብላት እርግጠኛ አይደለሁም። እንደዚህ ያው መፍትሄ እንደሌለ ገብቶታል መሰለኝ። እንደዚህ ያው መፍትሄ እንደሌለ ገብቶታል መሰለኝ። እኔን እኔን እኔን። እሺ፣ ቀጣይ ቪዲዮችን እንመልከት እስኪ። ይህ ቪዲዮ እስኪ ዳዳት አለች እንደዚህ አደረገ።
No, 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 no.
ሁሉም ስራውን እየሰራ ነው። መርካቶ ነው መሰለኝ ወይስ ሌላ እና አንድ የጮኸ ከዛ በኋላ እንትኖች አሉና ይሄን ልጋብዛችሁ።
ከድሬ ማስታወሻ እጅን ተቋደሽ።
መሬት ላይ የተደፋው። Oh my God. እመጣለሁ ብሎ ተደፍቷል። Okay፣ እስኪ ሙስናና ኢትዮጵያ ደግሞ ያው እንግዲህ በሚያስገርም ሁኔታ ሙስናና ኢትዮጵያ ማለት ባልና ሚስት አንድና ግሎብ ነው ይመስላል። ይህን ቪዲዮ እስኪ 6.4 ሚሊዮን ብር የት ገባ ይባላል የሚያሳየው ነው።
6.4 ሚሊዮን ብር የት እንደገባ በማን እንደወጣ እስካሁን አልታወቀም።
6 ሚሊዮኑ ስራ ላይ ውሏል ራሱ ስላለ።
ስለዚህ ማረጋገጫ አለዎት?
አዎ፣ ማረጋገጫ አለኝ። በእርግጥ እኔ ቅድም ያልኩ 6.4 ሚሊዮን የተሰራው
ዋናው ተቋም ስራ ሂደት ዋና ባለቤቱ
6 ሚሊዮኑ ስራ ላይ ዋለ ሳይሆን ለእኔ የተሰጠኝ ተገዝቶ መስሪያ ቤቱ ባቀረበው መሰረት ከዚህ እስከ ከዚህ ይሄ መስመር ዘርጋ
6 ሚሊዮን ይባላል። አጀሬ ምን ቢያቀርብ
ማቴሪያል መሰረት ዝርጋታ
ሌላ level ላይ ያለ ሙሰኛ ነው። ይሄ ደግሞ ገገማ ሙሰኛ።
መረጃ የለህም። እና ደግሞ ለደሞዝ ውሏል ያልከኝ ነገር
እና ይህን ከርቸሌ ለመክተት ነው እንጂ።
መረጃ አለ?
Okay፣ ወደዚህኛው ቪዲዮ ሴቶች እስኪ የፈለግሽውን አረግልሻለሁ ብትባይ ምን ትጠይቂያለሽ?
የፈለግሽውን አረግልሻለሁ ብልሽ ምን ትጠይቅኛለሽ?
ዘይት ግዛልኝ እልሻለሁ።
ዘይት ግዛልኝ። ያ አንደኛ የወቅቱ አንገብጋቢ ጥያቄ women's። እሺ፣ ቀጣይ እቺን የፊልም actor ታውቃታላችሁ መሰለኝ፣ ቻፕራ እንደዛ ነው የምትባለው። እና እሷን ቁጭ የሆነች የአንዲት ልጅ መጥታለች። አሁን seriously እጅግ በሚገርም ሁኔታ ነው የምትመሳሰለው። ይመቻ። እንግዲህ መርካቶ ስትሄዱ ጥንቃቄ ማድረግ አትርሱ። ምክንያቱም መርካቶ እጅግ በጣም የሚያስገርሙ creativity የተሞላበት ሌቦች ያሉበት ቦታ ነው። ስለዚህ ይሄ ሰውዬ እንዴት አይነት ስርቆት እንደተሰረቀ ታያላችሁ። አሁን
ከዛ ስልክ ይዞት መጣ። ኪሱ ውስጥ አስገባውና
Normal ስልክ ነበር። ስልክ ይዟል።
አይ 1000 ብር ስልክ original።
ኧረ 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 የመርካቶ ሌቦች ግን አንደኛ ናቸው በእውነት ይመቻቸው። በጣም የሚገርም ሁኔታ ነው ልጁን ያጨረበሩት እና 1000 ብር ተቀብለው ከዛ በኋላ መጀመሪያ original ነው ያሳዩት፣ ግን መጨረሻ ላይ ደግሞ በጣም የሚገርም አንደኛ የሆኑ ሌቦች ናቸው። ማራማዊት አባተ ደግሞ ሌላ አንደኛ እዚህኛው ቪዲዮ ላይ ሳያት በቃ ዱቄት ውስጥ አስገብቶ ነው ያስወጣት ነው የምትመስለው። ያው እስኪ የሆነ አኒሜሽን እስኪ ቪዲዮ plus ደግሞ የምትለው ነገር ስሰሙ እንጀራን በ12 ዓመቴ ነው የለመድኩት ይቅርታ አድርግልኝ ምናምን።
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት እና
ማለት ምንም ችግር የለውም እንጀራ አልወድም ብትል ግን ብዙ ፍቅር 12 ዓመቴ ነው የለመድኩት እና በምን አባሽ ስትበይ ነበር እስከዛ ድረስ? ኧረ አበዛሽው። እና ቀጣይ ቪዲዮአችን ደግሞ እኔ እስኪ ሴቶች 30 ዓመት ካለፋቸው በኋላ የእናግባሽ ጥያቄ ሲጠየቁ የሚያሳዩት reaction እስኪ እዩት። ታዲያ ይህን እድል መቼም ታገኛም ተፍታታበት እንጂ። መጨረሻ ላይ ተስፋ ቆርጦ ሄደ። Okay፣ ቻይና ውስጥ ዘይት በጣም ከመብዛት የተነሳ እንደዚህ ነው የልጆች መጫወቻ ሆኗል። ይኸውልህ። ያው እንግዲህ የልጆች መጫወቻ ሆናለች። እቺ ልጅ የሚገርም ዳንስ ችሎታ የለኝ በእናታችሁ፣ እጅግ በጣም ልጁ ሰውየው ራሱ ደዝዞ ነው የቀረው። እና እስኪ አልደነገጠችም። ከዛ ራሷ ሰውየው ራሱ ደንግጦ ቀረ። ኧረ ዞር በሉ እንዴ! ይቺማ ወደ ውስጥ ነው night club ቤተክርስቲያን አረ እየወጡ ካስቸገሩን የዘመኑ ልጆች ብለህ እንትላለህ። ያው እሺ ይህን ቪዲዮ እስክንመለከት ደግሞ ያው አንዳንድ ጊዜ ከ ex ኣችሁ ጋር ስትጣሉ ex ኣችሁን ምን ብላ እንደምትመኝ እኔ
ፈጣሪ ሆይ እኔ እንደሱ አይደለሁም። ለ ex ኤ ባጃጅ ስጠው፣ ለራስ ቆርሶ ያሳንሱ ይባል የለ፣ ለእኔ ደግሞ ሲኖትራክ ስጠኝ።
ከዛ ልትገጪው
ከዛ ምን እንደማደርግ እኔ አውቃለሁ።
ልትደፈጭጭ ይመች። ያው ምኞትሽ እንዳይሳካ እንጸልያለን። Okay፣ ይሄ ቪዲዮ ችኛዋ ደግሞ የበዓል ዕለት እየቀረጽኩኝ ነው ብላ ነው ለቲክቶክ ነው መሰለኝ። እና ያው በልታ ማደሯን በዛው መናገር ፈልጋ ነው የሚመስለው፣ ግን ያሳየችው ነገር ግን በጣም እንትን ያደርጋል። ይልኝ ፈሩ ሴቶች ግን ተጠንቀቁ፣ አይከብድም። እሺ፣ ከዛስ ወዲያ እስኪ አስኔ እስኪ እንዴት mood እንደያዙባት እኔ ራፐሮቻችን ያው እሺ
ከፍትፍቱ ፊቴ ፈገግታ ከበላም በኋላ ቆንጂት ልዝፈንልሽ።
ከፊት ፊት እንደሽ ኤረ ኤረ።
ማነይ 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 ማነይ።
አስገና ኧረ mood ያዙ፣ mood ያዙ። ያው የዓለማችን ምርጥ በረኛ አግኝተነዋል። ይህን በረኛ እስኪ ተመልከቱልኝ። ዋና ማዳኑ ነው። ምንም ማድረግ አንችልም። ያው ሙቶ አዳነው ማለት ይቻላል። ያው he sacrificed a lot. Okay። ቻይና ሀገር ውስጥ በዓል እንዴት ነው የሚከበረው? እንዲህ ነው የሚከበረው። Special የሆነ ምግብ የለኝ፣ አርስቶ፣ የውሻ አርስቶ ማለት ነው። Be careful when you go to China. ቻይና ስትሄዱ ተጠንቀቁ። ያው እስኪ ይችኛዋን እንያት። የዘመኑ ፓስተሮች ወርቅ፣ የወርቅ ቀበቶ።
ቀበቶሽ ምን ነበረ?
ወርቅ። አዎ ወላሂ አዎ።
ወርቅ ነበረ።
ወርቅ ነበር።
ቀበቶሽ ጠፋ፣ ተወሰደ።
ጠፋ፣ ተወሰደ።
እንደዚህ ታስሮ ያለ ወርቆች ጠፋ።
ኧረ በጣም ሰው አይደለም የሰውዬ፣ ድፋቂ ድፋቂ ያስብላል። ነች። ውጪ ብስኩት ምናምን ትበላላችሁ አይደለ? ከዚህ ቪዲዮ በኋላ ግን መብላት እንደሚያስጠላችሁ አልጠራጠርም። ይኸውልኝ የምሬ ይገባዋል ይኸውልኝ። ኧረ በስመ አብ፣ ነፍሳቸው አይማርም እነዚህ ሰዎች። የሁላ እግራቸው ቢጋጭ ነበር ሲያስፈልግ ነገር። Well፣ እችኛዋ ደግሞ እስኪ ጨምርላችሁ ምን ይላል? ወንዶች እኮ እራት ስለጋበዛችሁ ብቻ መንደባለል የሚያምራቸው አህዮች ናችሁ ይላል። ከዛ በኋላ ልጅ ማን ስሌሰን ምን ብሎ የመልስን ሰጠ እና የማርያም ዝክር መሰለሽ በልተሽ የምትሄጂ ብሎ የመልስ ልኳን ነግሯታል። እና በጣም አሪፍ ነው። እና እራት ሂደሽ ታዲያ በባዶ ልትመለሽ አማረሽ እንዴ? አንዳንድ ጊዜ እኮ በፌስቡክ or በቴሌግራም ላይ በፎቶ ብቻ የምታውቁን ሰው እየቀጥራችሁ ስትሄዱ የሚያጋጥመው ነገር እንዲህ አድርጎ በአሪፍ ሁኔታ ገልጻ አሳይቶናል ጆይ። እስኪ ጆይ አፍሮ።
ያኛውን ቲክቶከር ዛሬ ቀጥሬ ከዛ ቀኑ ደውል ነበር ከሱ ጋር ብሬ ከዛ
ከዛስ?
ስከፍተው በሬ ከዛ ቻልኩም ወጣው በርሬ ከዛ ግንባሩ ግንባሩ ግንባሩ
ከዛ ግንቡ ግንባር ግንባር። ኧረ ይሄ ሰውዬ ራሱ ነው የሚያጠፋው ቢሰማ።
ፊቱ ነው ውይ እንዲህ ኧረ
ከጀርባው ነው ፊቱ ነው።
ከዚህ እስከዚህ እንጂ የኔ ጀርባ ራሱ እንደሱ ፊት አይረዝምም።
ጀርባው ላይ ፊቱ የተነከሰ ይመስላል። ይህን ይመስል ነበር እንግዲህ ቪዲዮቻችን። እንደተዝናናችሁባቸው ተስፋ እናደርጋለን። ያው የእናንተ subscribe ያስፈልገናል። መልካም በዓል ብለናል ለሙስሊም ወንድሞቻችን። የክርስትና እምነት ተከታዮች ደግሞ እንኳን ለዳግማዊ ትንሣኤ ያደረሳችሁ አደረሰን። የበዓላችሁ ያማረ እንዲሆን፣ የሀገራችን ሁኔታ ደግሞ ወደ ሰላምና መረጋጋት እንዲመጣ እንመኛለን። ቻው።